እውነት ነው። የእመቤታችን ጾም በመባል ይታወቃል። ሊቃውንቱ ደግሞ ልዩ ስም ሰጠው ጾመ ፍልሰታ ለማርያም በማለት ይጠሩታል። ይሄ በአብዛኛው ብዙ ጊዜ ያው ፍልሰታ ተብሎ በሕዝቡ ዘንድ ይታወቃል። ጥቅል ስሙ ሲነሳ ግን ጾመ ፍልሰታ ለማርያም ነው ተብሎ የሚጠራውና ይህንን ፍልሰታ የሚለውን ትርጓሜ ስንተረጉመው አባቶቻችን ሊቃውንተ ቤተክርስቲያን በግዕዙ ትርጓሜ ሶስት ትርጉም ይሰጣል። አንዱ ከቦታ ቦታ መንቀሳቀስን ወይም መፍለስ ወይም መሰደድን የሚሰጥ ትርጉም ነው። ይህንንም በመቅድመ ወንጌል ተመዝግቦ እንደምናገኘው ወአፍለሰከ ፍጥረተ እግዚአብሔር እምአምልኮተ ጣዖት ሀበ አምልኮተ ጽድቅ ወይም ሀበ አምልኮ ጽድቅ ይላል። የእግዚአብሔር ስራ አንተን ጣዖትን ከማምለክ እግዚአብሔርን ወደ ማምለክ ወይም እውነትን ወደ መከተል መለሰህ ይላል። ይህ ማለት ምንድን ነው? ፈለሰ ብሎ ተመለሰ የሚል ትርጓሜ ይሰጣል። ሁለተኛ ፈለሰ ብሎ ወጣ፣ ሄደ፣ ከቦታ ቦታ ተንቀሳቀሰ የሚል ስያሜ ወይም ደግሞ ትርጉም ይሰጠናል። ይሄም ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል በማቴዎስ ወንጌል 17 ተራ ቁጥር 20 ላይ ስናገር ለእመ ብክሙ መጠነ ህጠተ ሰናፔ ለእመ ብክሙ ሃይማኖት መጠነ ህጠተ ሰናፔ ወትብልዎ ለዝንቱ ደብር ፍልስ እምዝየ ወይፈልስ፣ የሰናፍጭ ቅንጣት ያህል ሃይማኖት ቢኖራችሁ ይህንን ተራራ ከዚህ ተነስቶ ወደዛ ሂድ ብትሉት ይሄዳል ይሸሻል ይላል። ይህ ማለት ምንድነው? ፈለሰ ብሎ የሆነ ነገር ከቦታ ቦታ መሄድ እንደሚችል ወይም ደግሞ መሄድ መቻሉን የሚያመለክት የሚሰጥ ትርጉም ነው። በሶስተኛ ደረጃ ወጣ፣ አረገ፣ አርገ ወይም ከዚህ ወደ ሰማይ የሚያርግ ነገርን የሚያመለክት ነው። ይኸውም የቅዱስ ሄኖክን ማረግ ይናገራል ወይም ያመሰጥርልናል። ሁለተኛው ሐዋርያው ቅዱስ ጳውሎስም ወእፈቱ ፍልስ እምዝንቱ ዓለም ሀበ እግዚአብሔር ወይም ሀበ ክርስቶስ ይላል። እኔ ከዚህ ዓለም ይልቅ ወደ ክርስቶስ መሄድን እሻለሁኝ እፈልጋለሁ ብሎ ይናገራልና እንዲህ በማለት ሊቃውንቱ በሶስት ትርጉም ይተረጉሙታል። ፈለሰ የሚለውና ፍልሰታ ስንል በሴት ነው የሚነገረው ወይም የሚገለጸው። ፍልሰቱ ከተባለ ለወንድ ነው። ፍልሰቶም ለብዙ ነው። ፍልሰቶን ለብዙ ሴቶች ነው። ፍልሰታ ሲል ደግሞ ለአንድ ሴት በሴት አንቀጽ ሲጠራ ፍልሰታ እና ፍልሰታ ለማርያም የእመቤታችን በዚህ ወቅት ስንመለከት ይህን ሶስት ትርጉም ሰጥቶ ስናየው የእመቤታችን ስጋ ሶስት ነገሮችን እኒህ አሁን የጠራናቸውን ትርጉሞች ይዞ እናገኘዋለን። ለምን ቢባል የእመቤታችን ረፍቷ በጥር 21 ነው የነበረው እና በጥር 21 ወዲያው ስታርፍ የእመቤታችንን ስጋ ቅዱሳን ሐዋርያት ወደ ቤተ እግዚአብሔር ይዘው ሲሄዱ እርጉማን አይሁድ የእመቤታችንን በድኗን ልጇን ካሁን ቀደም ተነሳ አረገ እያሉ ሲያውኩ ኖሩ። አሁንም እሷን ወስደው ቢቀብሯት ተነሳች አረገች እያሉ ሲያውኩ ሊኖሩ ነው ብለው በደንጃ ወግረው በእሳት አቃጥለው አጽሟን ወይም ደግሞ በድኗን ሊጥሉ ሲፈልጉ የእግዚአብሔር መልአክ መጥቶ የእመቤታችንን በድን ወስዶ በገነት አስቀምጧታል ማለት ነው። ይሄ ማለት አንድ ፍልሰት ነው፣ ከዚህ ዓለም ወደ ገነት ማለት ነው። እና በዚህን ሰዓት ቅዱስ ዮሐንስ አብሮ ሄዶ ነበርና መጣና እመቤታችን እኮ በገነት በዕፀ ሕይወት ስር አለች አላቸው ቅዱሳን ሐዋርያት። ይህን ያላቸው ቅዱሳን ሐዋርያት እመቤታችን ከነሱ በድኗ በመሰወሩ በመጥፋቱ ይጨነቁ ነበር፣ ያስቡ ነበርና እግዚአብሔር አምላካችን ሂደህ ንገራቸው ስላለው ነው። አሁን ይሄ አንድ ፍልሰት ነው። ፍልሰቱንም እዛ መቀመጧንም ቅዱስ ዮሐንስ መጥቶ ነገራቸው። ከዛ በኋላ ሱባኤ ገቡ። ይህንን ሱባኤ ምልክት አድርጎ እግዚአብሔር አምላካችን አምጦ እንደገና ሰጣቸው ማለት ነው። ፈለሰ የሚለው ተመለሰ የሚለውን ደግሞ ትርጉም ሲሰጠን ማለት ነው። የእመቤታችን በድን ከገነት ከዚህ ዓለም መጀመሪያ ወደ ገነት ሂዷል። ኋላ ደግሞ እንደገን ከገነት ወደዚህ ዓለም መጥቷል። ወደዚህ ዓለም መጥቷል። ገነትና ይህ ዓለም የተለያዩ ዓለማት ነው። በዚህ ዓለማት ናቸው። በዚህ ዓለም ያው አምስት ዓለም መሬት አሉ። ከገነት ብንጀምር ገነት አንድ ዓለም ነው። ቀጥሎ ብሔረ ሕያዋን፣ ብሔረ ብፁዓን፣ ይህ ዓለም ሲኦል ወይም በርባሮስ ተብሎ የሚጠራው ነው እና እነዚህ ከአምስቱ ዓለማት ዓለመ መሬት ሁለቱ ገነትና ይህ ዓለም ነው እና የእመቤታችን ስጋ ከዚህ ዓለም ወደ ገነት ሂዷል፣ እንደገና ከገነት ወደዚህ ዓለም መጥቷል ማለት ነው። አሁን ሁለቱን አስረዳን። ሶስተኛውን ደግሞ ወደዚህ ዓለም ከመጣ በኋላ እግዚአብሔር አምላካችን አምጥቶ ለቅዱሳን ሐዋርያት ሰጣቸው። ያን በድኗን ሲሰጣቸው ወዲያውኑ ቀበሯት። ወዲያውኑ ሲቀብሯት አልዋለችም፣ አላደረችም። እንደገና ወዲያውኑ ተነስታ አርጋለች። ይህንን ማረጓን ጭምር ሁሉ የሚያመለክት ነው እና ስለዚህ ይህን ሶስቱን ነገሮች አጣምሮ በአንድ የሚገልጽልን፣ በአንድ አጣምሮ ጥምር ትርጓሜ የሚሰጥልን ስለሆነ አባቶቻችን ሊቃውንተ ቤተክርስቲያን ፍልሰታ፣ ጾመ ፍልሰታ ለማርያም በማለት ይጠሩታል። እና ፍልሰታ ማለት እኒህን ሶስት ትርጉሞችን የያዘ፣ በእነዚህ ሶስት ትርጉሞች ደግሞ እመቤታችን በዚህ ወቅት እሷን ማዕከል ያደረገ በእሷ ስጋ የተደረገ ታሪክን ሊገልጽልን፣ ሊያብራራልን፣ ሊያመሰጥርልን የሚችል ስለሆነ ፍልሰታ በመባል ይጠራል ማለት ነው። ጾመ ማርያም ያው ከታሪኩ ጋር አሁን ቅድም እንደተናገርሁት ምክንያቱም እመቤታችንን ለማግኘት ነው። የእመቤታችንን በድን ጠፍቷቸው ነበረ ቅዱሳን ሐዋርያት እና ቅዱስ ዮሐንስ ፍቁረ እግዚእ ከእመቤታችን በድን ጋር መልአኩ ይዞት ሂዶ ነበር ወደ ገነትና መጣና እመቤታችን እኮ በገነት አለች፣ ከዕፀ ሕይወት ስር ገነት ላይ አለች አላቸው። አሁን በጥር ያረፈችውን ነሐሴ 1 ቀን ሱባኤ ገቡ። በዛን ሰዓት ምናልባት ዘመኑ ዘመነ ሉቃስ ነው። ያረፈችው በጥር ነው። ኋላ ግን ሱባኤ የገቡት በነሐሴ ነው። ነሐሴ 1 ቀን ነው እና በዛን ሰዓት እመቤታችን ስታርፍ ዕለቱ ዕለተ ሰሉስ ነው። ማለት ሰሉስ ሰኑይ ማለት ዕለተ ሰኑይ ነው። ሰኑይ ማለት ሰኞ ማለት ነው። ያረፈችው በ21 ነው። ኋላም እንኳን የነሐሴ መባቻ በዕለተ ሰኑይ ነው ነበር። መባቻው ሰኑይ ነበር፣ ሰኞ ቀን ነበር ማለት ነውና ስለዚህ ሰኞ ቀን ሱባኤ ጀመሩ። ከሰኞ ጀምረን ሰኞ ለሰኞ 7፣ ሰኞ ለሰኞ 15 ማለት ነው። ስለዚህ አንዱን ቀን ታግሶ በ14ኛው ቀን አንድ ቀን ታግሶ ማለት ቀንሶ እንደማለት ነው በወቅቱ አነጋገርና እሁዱን ገና ሁለተኛው ሱባኤ እንደተጨረሰ ወዲያውኑ እግዚአብሔር አምላካችን አምጥቶ ለቅዱሳን ሐዋርያት ሰጥቷቸዋል። ስለዚህ ምንድነው ቅዱሳን ሐዋርያት እመቤታችንን ለመፈለግ ለማግኘት በእሷ ፍቅር ሕሊናቸው ያስብ ስለነበረ ጾሙ። ስለ ጾሙም እግዚአብሔር ፍላጎታቸውን ፈጽሞ የእሷን በድን አምጥቶ ሰጣቸው። በዚህ ምክንያት የእመቤታችን ጾም ጾመ ማርያም ተብሎ ይጠራል። ምክንያቱም የተጾመበት ዋናው መሰረታዊ ምክንያት እሷን ለማግኘት ስለሆነ ማለት ነው። እና ይህንን ታሪክ ነው የሚተርክልን። ድጋሚም ያው ሁለተኛም ጾመዋል። እሱም ያው ይህንን ተመሳሳይ የሆነ ታሪክ ነው ሊሰጠን የሚችለው። ምናልባት ያው መናፍቃን ሁልጊዜም ቢሆን ለሚሰራው ተግባር በጎ ተግባር ሁሉ ተቃራኒ ጎን ይቆማሉ። ይህ ማለት ክርስቶስ አልጾመውም፣ ሐዋርያት ነው የጾሙት፣ ስለዚህ እኛ መጾም የለብንም የሚል ጥያቄ ይመስለኛልና እግዚአብሔር አምላካችን ምን ብሏል? ኩሉ ዘየአምን ብየ ግብረ ዘአነ እገብር ውእቱኒ ይገብር፣ በእኔ የሚያምንብኝ ሰው ሁሉ እኔ የምሰራውን ስራ ሁሉ ይሰራል ብሎ ተናግሯል። ይሄ ለቅዱሳን ሐዋርያት ነው ይህንን ቃል የተናገረው። እኔ የምሰራውን ስራ እንዲያውም ወዘየዐቢ እምኔሁ ይገብር፣ እኔ ከምሰራውም ስራ የበለጠ ይሰራል ብሎ ተናግሯል። አንዱ ይህ ነው። ሁለተኛ ቅዱሳን ሐዋርያትን በመዋዕለ ስብከቱ ሲነግራቸው እናንተን ዘተወክፈ ኪያክሙ ተወክፈ ኪያየ ወዘተወክፈ ኪያየ ኪያክሙ፣ እናንተን የተቀበለ እኔን ተቀበለ ነው። እናንተን የተቀበለ እኔን ተቀበለ፣ በእናንተ ስም የሆነ ቀዝቃዛ ውሃም እንኳ ያደረገ ማለት ነው። ይሄ ምልጃቸውን ብቻ አይደለም፣ እነሱ የሰሩትን ስራ መሰረት አድርጎ እነሱን የተከተለ ብዙ ጊዜ አሁን እኛ ምናልባት እንደ አመጣጡ ፍቺውን እየተፈታ ምልጃነትም ከቅዱሳንም አስገብተን እናገረዋለን። ግን ይሄ ለምልጃም ብቻም ሳይሆን ቅዱሳን ሐዋርያት እግዚአብሔርን በእግር የተከተሉ በምግባር የመሰሉ የቤተ ክርስቲያናችን አምድ ናቸው። ከክርስቶስ ቀጥለው ቤተ ክርስቲያንን ዛሬ ላለንባት ትልቅ ብርሃን ሰጠው ያኖሩን ወደፊትም የሚያኖሩን የነሱ ስራ፣ የነሱ ታሪክ፣ የነሱ ሕይወት ነው እና ስለዚህ ይህ ማለት እናንተ የምትሰሩትን እናንተ በሄዳችሁበት መንገድ ብሎ አንትሙ ውእቱ ብርሃኑ ለዓለም እኮ ብሏቸዋል። ቅዱሳን ሐዋርያትን እናንተ የዓለም ብርሃኖች ናችሁ። አንትሙ ውእቱ ፄው ለምድር፣ እናንተ የዓለም ጨዎች ናችሁ። ጨው ማለት አልጫውን የሚያጣፍጥ ነው። ብርሃን ማለት ጨለማውን ብርሃን የሚያደርግ ነው። በጨለማ ውስጥ ብርሃን እንዲፈጠር፣ በጨለማ ውስጥ ማንኛውም ሰው ማለፍ እንዲችል፣ ብርሃን እንዲያይ ማድረግ የሚችል ነው እና ስለዚህ የጨለማውን ዓለም ማለት ጨለማ ማለት አለማወቅ ነው፣ ድንቁርና ነው። የደነቆረውን ዓለም፣ የማያውቀውን ዓለም፣ ከእውቀት የራቀውን ዓለም እናንተ እውቀት ሆናችሁ ወደ ብርሃን ታመጡታላችሁ ማለት እውቀት ትሆኑታላችሁ፣ ትመሩታላችሁ። ብርሃን ማለት ክርስቶስ ነው። ወደ ክርስቶስ ታመጡታላችሁ፣ ከዲያብሎስ ማርካችሁ ወደ እኔ ታመጡታላችሁ ብሎ ተናግሯል። እና ስለዚህ ቅዱሳን ሐዋርያትን እሱን ተክተው እንዲሰሩ፣ እሱን ተክተው ስርዓትም እንዲሰሩ፣ ያልተሰራውን ስርዓት ሁሉ እሱን ተክተው መስራት እንዲችሉ፣ በዛም ስርዓት ተከታዮቹ ሁሉ እንዲሰሩ ቃል ኪዳን ሰጧቸዋል። ለምሳሌ አሁን ዛሬ ካህናት ስልጣነ ክህነት አላቸው። እግዚአብሔር አምላካችን ለቅዱሳን ሐዋርያት ብቻ ነው ስልጣን የሰጠው እና ለነሱ የሰጠው ስልጣን በተዋረድ ግን አሁንም አለ፣ አሁንም አለ። ይሄ ለቅዱስ ጴጥሮስ ነው የሰጠው። ስለዚህ አሁን እግዚአብሔር አምላካችን ይሄ ምክንያት ነው። ሽንቁር ፈልጎ አለ አይደለ? የሆነ ነገር ፈልጎ ለመውደቅ የሚፈልግ ሰው ምንጊዜም ቢሆን ያው እንደዚህ ነው የሚሆነው እና ስለዚህ ይሄ ምን ቋሚ የሆነ ወይም ደግሞ ሊያከራክር የሚችል ወይም ደግሞ ግራ ሊያጋባ የሚችል ጥያቄ ሆኖ አይታይም። ይሄ ምንም ማረጋገጫችን እግዚአብሔር አምላካችን ለቅዱሳን ሐዋርያት የተናገረው ቃል ማረጋገጫችን ስለሆነ መጽሐፍ ቅዱስን ዋቢ አድርገን ነው ይህንን ቃል የምንናገረው እንጂ ከልባችን አፍልቀን አንደበታችን ስለሰላ ልባችንም ደግሞ እንዲያው ስለበላ የምንናገረው ቃል አይደለም። መጽሐፍ ቅዱስን ዋቢ አድርገን፣ መሰረት አድርገን፣ ምንጭ አድርገን፣ የክርስቶስን ቃል መገኛ አድርገን ነው የምንናገረው እና ስለዚህ ይሄ ስላለ የነሱ አባባል ይህን ቃል ስንላቸው የሚመልሱት ነገር ምንም ፍሬ አልባ ሊሆን ስለሚችል እዚህ ግባ የማይባል ስለሆነ የቅዱስ እግዚአብሔር አምላካችን ቃሉ ለቅዱሳን ሐዋርያት የነገራቸው ቃሉ ይህንን እነሱ የሚያነሱትን ቃል ምላሽ የሚሰጥ ስለሆነ በዚህ መመለስ እንችላለን ብዬ ነው። መልካም እንግዲህ ውዳሴ ማርያም በጾመ ማርያም ይተረጎማል። ውዳሴ ማርያም እንደሚታወቀው በእመቤታችን እድሜ ልክ ነው ቅዱስ ኤፍሬም የደረሰው 64 ቁጥር ነው ያለው። ይህም ደግሞ 64ቱን ቅዱስ ኤፍሬም ሲደርስ እመቤታችን በዕለት በዕለት እየከፈለች በሰባቱ ዕለታት እንዲደርስ አድርገዋለች። ሶስተኛ እመቤታችን በሰባቱ ዕለታትም ትመሰገናለች፣ ትመሰላለች። እያንዳንዱ ከእሁድ ጀምሮ እስከ ቅዳሜ ያሉት ዕለታት የእመቤታችን ምሳሌዎች ናቸው። ምሳሌ አድርገው አባቶቻችን ሊቃውንት ቤተክርስቲያን አስቀምጠውታል። ከዚህ አንጻር ዛሬ እመቤታችን በድኗ ከገነት ከዚህ ዓለም ወደ ገነት፣ ከገነት ወደዚህ ዓለም፣ ከዚህ ዓለም ደግሞ ወደ መቃብር እመቤታችንን ሲቀብሩ ቅዱሳን ሐዋርያት ወደ ልጇ ወደ መንግስተ ሰማያት ያረገችበት ጊዜና ሰዓት ነው። ይህንንም ቅዱሳን ሐዋርያት ስለጾሙት ቅዱሳን ሐዋርያት ይህን ጾም በመጾም በረከት አግኝተውበታል። እመቤታችንን አግኝተውባታል። እመቤታችንን አግኝተው ደስ ብሏቸው እመቤታችንን ሲሹ ለመንፈስ ቅዱስ አንድ ነገር ሲሹ ብዙ ነገር መግለጽ ልማድ ስለሆነ መስጠትም ልማድ ስለሆነ እመቤታችን በድኗን ሲሹ ኋላም በሁለተኛው ዓመት እሷን ለማየት ሲፈልጉ እግዚአብሔር አምላካችን መጥቶ ከነሱ ጋር አብሮ ቀድሶ አቁርቧቸዋል እና ይህንን ያገኙበት ይህንን ትልቅ ክብርና በረከት ያገኙበት ስለሆነ ምዕመናንም እነሱ ይህንን ክብር ስላገኙ እኛንም ክብር እንድናገኝ እግዚአብሔር አምላካችን ቸርና ይቅር ባይ ስለሆነ እሱ በረከት ያድልናል ብለው ይጾሙታል። ይህን ሲጾሙ ምን እየሰሙ ይጾሙ? እንዴት ነው? ምን እየሰሙ እያዳመጡ ይጹሙ? አባቶቻችን ሊቃውንተ ቤተክርስቲያን ምንጊዜም ቢሆን ቤተክርስቲያን ላይ የሚሰሩት ስራ ሁሉ እንከን የለውም። በቃ አንዳችም እንኳ ይህ ነው ተብሎ እንከን አይወጣለትም። ምክንያቱም በመንፈስ ቅዱስ ስለሆነ የሚሰሩት እና ምዕመናን ይህን ሲጾሙ አገልግሎቱ ሰፊ ነው። እንደሚታወቀው ሌሊት ሰዓታት አለ፣ ጠዋት ላይ ስብሐተ ነግህ አለ። ከስብሐተ ነግሁ ቀጥሎ ውዳሴ ማርያም፣ ቅዳሴ ማርያም ይተረጎማል። ቅዳሴ ማርያም፣ ውዳሴ ማርያም ሲፈጸም እንደገና ቅዳሴ ይቀደሳል። 24 ሰዓት ማለት ነው። አሁን የሚገርማችሁ አገልግሎቱ በጣም ሰፊ ነው እና ይህንን ጊዜ ከፍለው ከፋፍለው ሁሉንም በሰዓት ከፍለው 24ቱን ሰዓት በአግባቡ የእመቤታችንን ዜና እረፍቷ፣ ዜና እርገቷ እንዲነገርበት፣ ከዛም በተጨማሪ እመቤታችን ወላዲተ አምላክነቷ፣ አምላክን የመውለዷ ሚስጥር፣ እመቤታችን ድንግል ማርያምነቷ፣ እመቤታችን ዘላለማዊ ድንግልናዋ፣ ቅድመ ልደተ ክርስቶስ፣ ክርስቶስን ከመውለዷ በፊት ድንግል፣ ክርስቶስን ከወለደች በኋላ ድንግል፣ ክርስቶስን ጸንሳ ሳለ ድንግል፣ ሁልጊዜ ድንግል፣ ወትረ ድንግል ማርያም ይሏታል አባቶቻችን ሊቃውንተ ቤተክርስቲያን እመቤታችንን ሲገልጿት ሁልጊዜ ድንግል፣ ወትረ ድንግል ማርያም ማለት ሁልጊዜ ድንግል ማለትና ሁልጊዜ ድንግል ናትና ይህንን እየተተረጎመ በሊቃውንቱ በአባቶች እየተተረጎመ እየተመሰጠረ አባቶች ይህንን እያዳመጡ እየሰሙ ጾሙን ቢጾሙ ጸሎት ቢያደርጉ ስግደት ቢሰግዱ የበለጠ በረከት ይበዛላቸዋል። የእመቤታችን ፍቅርም ያድርባቸዋል፣ እጥፍ ድርብ ይሆንላቸዋል። በዚህም እመቤታችን ለቅዱስ ኤፍሬም ቃል ኪዳን ሰጠዋለች። ይህንን ውዳሴሽን ቅዳሴሽን ያነበበውን የተረጎመውን የሰማውን ያሰማውን ሁሉ አንተ ከገባህበት መንጦላዕት አስገባልሃለሁ ብለዋለች። ለቅዱስ ኤፍሬም፣ ለቅዱስ ሕርያቆስ፣ ሌሎችንም ቅዱሳን አባቶችን እንዲህ ብላ ነግራቸዋለች። ለምን ቢባል ዛሬ ያጸና በቃሉ ያላጸና በመጽሐፉ ውዳሴ ማርያም የማይደግም የለም። ክርስቲያን ከሆነ ሰአሊ ለነ ቅድስት ሳይል የሚያድር የለምና ይላል። በየትኛውም ዓለም እንደው በዚህ በኢትዮጵያ ብቻም ሳይሆን በዓለም ያሉ ክርስቲያኖች ቅድስት ሆይ ለምኝልን ብለው እመቤታችንን ልመናዋን ሳይማጸኑ አማላጅነቷን ሳይማጸኑ የሚያድሩበት የሚውሉበት የለም። ስለዚህ ሊቃውንቱ በዚህ ወቅት እመቤታችን ወላዲተ አምላክነቷ፣ ድንግል ማርያምነቷ፣ ንጽህናዋ፣ ቅድስናዋ፣ ዘላለማዊ ድንግልናዋ ቢነገራቸው አባቶች ሊቃውንት ያመሰጠሩት የተረጎሙት ሁሉ ቢነገራቸው ፍቅሯ እጥፍ ድርብ ይሆንላቸዋል፣ ጣዕሟ ሁል ጊዜ በልባቸው ሰፍኖ ይኖራል በማለት እንዲተረጎም አድርገዋል። ያው እየተተረጎመ ነው እንደ እግዚአብሔር ፈቃድ ሁልጊዜም በየትኛውም አጥቢያ ቤተክርስቲያን ይተረጎማል። እንደ ባህር ዳር ሁሉም ላይ ነው። ሌላ ምናልባት ገጠር ላይ አልፎ አልፎ ላይተረጎም ይችላል። ግን ምናልባት በቃል ባይሆን በመጽሐፍ ይተረጎማል። የትኛውም ቤተክርስቲያን ላይ በሁሉም በኢትዮጵያ ቤተክርስቲያን ይተረጎማልና ይህን መሰረት በማድረግ ነው ለማለት ነው። እንግዲህ ሱባኤ በብዙ መልኩ ነው። በብዙ ቦታ ላይ ሱባኤ የሚለውን ነገር እናገኘዋለን። ለምሳሌ አሁን ለዚህ ሱባኤ ጀማሪው እግዚአብሔር ነው። ይህን ስንል ምንድነው? ወአመ ሳብዕት ዕለት አዕረፈ እግዚአብሔር እምኩሉ ግብሩ፣ እግዚአብሔር አምላካችን ፍጥረታትን ሲፈጥር በሰባተኛው ቀን አረፈ ይላል። ይህ ማለት እርሱ ነው ራሱ በሰባት ቀን ስድስቱን ቀን ሰራበት፣ ሰባተኛውን ቀን አርፎበታል። ከዚያ ሲቀጥል 7 ቀን ዓለም ብሂል ሰባቱ ዕለታት ይላል። ዓለም ማለት 7 ቀን ነው ይላል። ያ ማለት 7000 ዘመን ብለን አሁን እንቆጥራለንና አንዳንዱን ሺህ ለእያንዳንዳቸው ዕለት ሰጦ ማለት ነው። እና ይህም ብቻም ሳይሆን ይህንን ይዘው አባቶቻችን ቅዱሳን ነቢያት ብዙ ነገር ብለዋል። ለምሳሌ አሁን ልበ አምላክ ዳዊት ዕለትን ብቻም ሳይሆን ሰባትን ሲናገር ስባ ለዕለቴ እሴብሐከ በእንተ ኩነኔ ጽድቅከ ይላል። ይህ ማለት በመዝሙር 118 ላይ ነው ይህንን ቃል የተናገረው። ስለ ቅን ፍርድህ፣ ስለ እውነት ፍርድህ በቀን 7 ጊዜ ለአንተ ምስጋና አቀርባለሁ ወይም አመሰግናለሁ ይላል። ይህ ማለት 7 ቁጥር ብዙ ጊዜ ፍጹም ነው። ይህንንም ፍጹምነት እግዚአብሔር አምላካችን በስነ ፍጥረት ተግባራዊ አድርጎት እናየዋለን። ክርስቶስን መሰረት አድርገው 7 7 7 የሚለውን ነገር በአብዛኛው በነቢያት አብዛኛዎቹ ላይ በሰባት ቁጥር ይሄ የቁጥር መጽሐፍ አለና የቁጥር አባቶች ሊቃውንትም በቁጥር የሚገደፍ በቁጥር የሚፈጸም ሱባኤም ሲገቡ በሰባተኛው ቀን የሚገለጽላቸው 7 ቀን ብቻም ሳይሆን ይሄ ሰባት ለምሳሌ ሰባቱን ሰባት እያሉ ብዙ ቁጥር ይሄ ሱባኤ ነው ራሱ 49 ይሆናል 400 እንደዚህ እያለ በቃ የሆነ እየቆጠረ የሚሄድ ነገር ነው። እና ይሄ ምንድነው? ይሄ እግዚአብሔር አምላካችን ብዙ ጊዜ በጎ ነገሮችን የሚገልጽበት ለወዳጆቹ በጎ ነገርን የሚያደርግበት ሱባኤ ነው። እና ከዚህ አንጻር ቅዱሳን ሐዋርያትም የጾሙት በዛ ቁጥር ልክ ነው፣ ልክና መጠን ነው የጾሙት። በእርግጥ ሁለት ሱባኤ ነው።
እንደ መጨረሻ እንትን እንደ አጠቃላይ የምናየው ቅዱሳን ሐዋርያት ስንት ሱባኤ ጾሙ ለሚለው ሁለት ሱባኤ ነው የጾሙት። 14 ቀን ማለት ሁለት ሱባኤ ነው። ይህንን ሲጾሙ ነው አብዛኛውን ነገር የነገራቸው። በሁለተኛውም ጊዜም ቢሆን የጾሙት ሁለት ሱባኤ ነው። ወደ ሶስተኛው ሱባኤ ሲገቡ ሶስተኛውን ሱባኤ ወዲያውኑ እንደጀመሩት እግዚአብሔር አምላካችን የሚፈልጉትን ነገር አምጦላቸዋል። እና ስለዚህ ሰባት በጥቅሉ ጠቅለል ስናደርገው ሰባት ማለት ፍጹም ማለት ነው። ፍጹም እስመ ሁልቁ ሰባቱ በሀበ ዕብራውያን ፍጹሙቱ። ለምሳሌ አሁን በእኛ ሀገር 10 ፍጹም ቁጥር ነው። ከ10 በኋላ ሌላ ቁጥር የለም ማለት ምንድነው? አንድ ነው የምንለው። 11 ማለት አንድ ማለት ነው። አሁንም 10 ስንሞላ አንድ እያልን ነው የምንሄደው እና ያ ማለት 10 ፍጹም ቁጥር እንደሆነ ሁሉ በሀገራቸው በእነሱ አቆጣጠር እግዚአብሔርን መሰረት ያደረገው በዕብራውያን አሃዝ ወይም ቁጥር ሰባት ፍጹም ቁጥር ነው። ያ ማለት ፍጹም ንስሐ ገብተዋል፣ ፍጹም ፍላጎታቸውን አሟጠው ከዛ ላይ በማድረግ እግዚአብሔር አምላካችን የሚፈልጉትን ነገር እንዲያደርግላቸው እግዚአብሔር ለምነውታል ማለት ነው። ለምሳሌ አሁን የእመቤታችን ውዳሴ ማርያም ስንመለከት በ7 ቀን የተገደበ ነው። 64 ቢሆንም ያ በዛ ቁጥር የሆነ ነው እና ፍጹም ክብሯን የሚገልጽ መሆኑን የሚያመለክት ስለሆነ ማለት ነው። እና ይህ ሰባት የሚለው ከዚህ ከዚህ አኳያ ከዚህ ከዚህ አንጻር በ7 ቀን ቅዱሳን ሐዋርያት መጾማቸውን ያመለክተናል። እነሱም ይህንን መሰረት በማድረግ ጾመውታል ማለት ነው። እንግዲህ ጾም እኔ ላስተላለፍ የምፈልገው ሰው በዚህ ዓለም ሲኖር ወይም ደግሞ እንደው በግብርናው ዓለም በኢትዮጵያ የግብርና ዓለም በአንድ ወቅት ነው አብዛኛው የሚፈጸመው። አሁን አሁን ምናልባት ይሄ የተለያየ ውሃ ገብም ሆነ የሆነ ነገር እየተጠቀሙ እንደው አንድ ጊዜ ሁለት ጊዜ ይመረታልና በሀገራችን በኢትዮጵያ ግን እስካሁን ድረስ በአብዛኛው የገጠሩ ዓለም ወይም በገጠሯ ኢትዮጵያ የሚኖረው ገበሬ ከዓመት አንድ ጊዜ ነው የሚያመርተው። ይህን ምርት በዓመት አንድ ጊዜ ሰኔና ሐምሌ ላይ ይዘራል። እዛ የዓመቱን ቀለብ ለራሱ ብቻም ሳይሆን ለሀገሩ ይተርፋል ማለት ነው፣ ይይዛል ማለት ነው። ያን ካለፈ ዳግም ሰኔ እስኪመጣ ድረስ ይህ ሰው ዓመቱን ሙሉ ቤቱ ውስጥ ምንም ነገር የለም። ረሃብ ይገጥመዋል፣ ጽም ይገጥመዋል። Economically በቃ morally በጣም ብዙ ነገር ነው። ብዙ በቤቱ ውስጥ ብዙ ነገር ይከሰታል ማለት ነው። ህይወቱ ሁሉ በጣም ይበላሽበታል። ልክ እንደዛም ሁሉ ዛሬ የእመቤታችንን ጾም ድጋሜ የምናገኛት ከርሞ ነው። አሁን መጣልናለች። አሁን ዋዜማው ላይ ነው ያለነው። ጾሟን ልንጾም በጉጉት እየጠበቅናት ነው። ሕፃናት ሁሉ ሳይቀሩ በዚህ ወቅት ጓጉተው ሳይርባቸው ቁርሳቸውን ይዘው ቤተ እግዚአብሔር ሂደው ሲማሩ የሚውሉበት፣ ቃለ እግዚአብሔር ሲጠይቁ የሚውሉበት፣ በሰዓቱ ደግሞ የሚቆርቡበት፣ ጠዋትም እንኳ ብርድ ሳይነካቸው ቅዳሜና እሁድ ሲሆን ጠዋት ላይ ሌሊት ሂደው ከዛ ሄደው እንዲያውም አይሰለቹም ለመሄድ ሁል ጊዜ ጓጉተው ነው የሚሄዱት። እና ስለዚህ እኛም ዛሬ ያለንበት ወቅት ይታወቃል። ብዙ ውጥንቅጥ ከወጣበት ሀገር ላይ ነው ያለነው እና ይቺ ሀገራችን ወደ ቀና ወደ በጎ አስተሳሰብ፣ አመለካከት ከመጠላለፍ ከመነቃቀፍ ይልቅ መደጋገፍ፣ መከባበር ወደሚመጣበት ዓለም ወይም ሀገር እንድንሄድ ወይም እንድንሸጋገር ሁላችንም ቢሆን በጉጉት የምንጠብቃትን ጾም በአግባቡ መጾም ብንችል ብንሰግድ፣ ጾም ብቻም አይደለም፣ ጾም፣ ስግደት፣ ጸሎት እኒህን ሶስት ነገሮች በአንድ ላይ አጣምረን ያው 14 ቀን ነው፣ ጥቂት ናት ጊዜዋ። እንዳልኋችሁ ግን አገልግሎቱ ጉልህ አገልግሎት ስላለው በአገልግሎቱ ውስጥ ደግሞ ብዙ ጉልህ የሆነ ክብር እመቤታችን ስለምትሰጠን ትከብዳለች። አሁን ለምሳሌ አብይ ጾም አለ። አብይ ጾም በእርግጥ ሊከብድ ይችላል። ግን የእመቤታችን ጾም በአገልጋዩ በካህናት አካባቢ አሁን ስታዩ ክብድ ነው የምትለው። ለምን 24 ሰዓት ነው አገልግሎቱ፣ እረፍት የለም። እና እረፍት ስለማይኖር አንዱን ሱባኤ ጨርሰው ወደ ሁለተኛው ሱባኤ ሊገቡ ሲሉ በቃ ውጥር ውጥር፣ አሁን ከባድ ሸክም የተሸከመ ሰው በቃ እንደሚጨነቅ ልክ ይጨነቃል ሁሉም አገልጋይ። ያ ማለት ምንድን ነው? በጭንቀት ነው የእግዚአብሔር ጸጋ የሚገኘው። እንዲህ ደክሞ ለፍቶ ወጥቶ ወርዶ ነው ይላሉ አባቶችም ሲናገሩ፣ ዘእንበለ መከራ ኢይትረከብ ጸጋ እግዚአብሔር፣ ያለ ብዙ ፈተና የእግዚአብሔር ጸጋ አይገኝምና አይሰጥምና ይላል አባቶቻችን።
በእሳት ተቆርጠዋል፣ በእሳት ተቃጥለዋል፣ በስለት ተቆርጠዋል፣ ብዙ ነገር ተደርገዋል። ያን ያደረጉት ምንድነው? ጸጋ ለማግኘት ነው። እኛ ግን ያ ሁሉ አይደርስብንም። ስጋችን መቅጣት ብቻ ነው። ከምንመገበው፣ ከምንናገረው፣ ከምናየው፣ ከምንተገብረው፣ በአጠቃላይ ከምናደርጋቸው ነገሮች ሁሉ፣ አላስፈላጊ ነገሮች ሁሉ ተቆጥበን መጾም ብንችል የሀገራችንን ሰላም ማግኘት እንችላለን። ስለዚህ ሁላችንም ትንሹም ትልቁም ሁሉም ይህንን ጾም በአክብሮት ጾመን በረከት እንድናገኝ እግዚአብሔር ይፍቀድልን፣ መልካም የጾም ጊዜ ይሁንልን በማለት ማሳሰብ እፈልጋለሁ።